ሾው በግንባታ ዘርፍ ላይ የሚያተኩር ሳምንታዊ የቴሌቪዥን ፕሮግራም ኤቫ ሾው። ፕሮግራሙ በግንባታ ዙሪያ የወጡ ሕጎች፣ አዋጆችና መመሪያዎች በዘርፉ ባለሙያዎች ይተነተኑበታል። በግንባታ ዲዛይንና አተገባበር ላይ ተግባር ተኮር እውቀት ይጨብጡበታል። አዳዲስ ዘመናዊ አሰራርና ቴክኖሎጂዎች ይተዋወቁበታል። ኤቫ ሾው በመንገድና ድልድይ፣ በህንፃ፣ በውሃ ነክ ስራዎች፣ በከተሞች ፕላን፣ መሬት አጠቃቀምና በሌሎችም ላይ የሚስተዋሉ ችግሮችና የመፍትሄ ሀሳቦች በጥልቀት ይቀርቡበታል። ፕሮግራሙ በግንባታ ዘርፍ እውቀት፣ ብቃትና ልምዱ ባላቸው ባለሙያዎች እየተዘጋጀ ዘወትር ቅዳሜ ከ7 ሰዓት ከ30 በኋላ በአማራ ቴሌቪዥን ወደ እርስዎ ይቀርባል። ፕሮግራሙን ስፖንሰር እንዲያደርጉ እንጋብዛለን። አቤሴሎም መለሰ መልቲሚዲያ ፕሮሞሽን ከአማራ ቴሌቪዥን ጋር በመተባበር የሚያዘጋጀው ፕሮግራም ነው። ጥራት ያለው ግንባታ ዘመን ተሻጋሪ ነው።
ውሃ በቃ አስቀምጭና። ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንደምን አላችሁ? ይህ ኤቫ ሾው ነው። ኤቫ ሾው ከአማራ መገናኛ ብዙኃንና ከአቤሴሎም መለሰ መልቲ ሚዲያ ፕሮሞሽን ጋር በመተባበር ዘውትር በዚህ ሰዓት ወደ እናንተ የሚቀርብ ፕሮግራም ነው። ኤቫ ሾው ዛሬ ለየት የሚያደርገው ነገር በንጹህ ውሃ ባለፈው ሳምንት በተነጋገርነው መሰረት በንጹህ ውሃ አቅርቦት ጉዳይ ላይ ውይይት እናደርጋለን። ይህን ውይይት ለማድረግ ከአርባ ምንጭ ዩኒቨርሲቲ የውሃና አቅርቦት ምህንድስና ክፍል ባለሙያ ጋብዣለሁ። ባለሙያው ዶክተር በሻ ሞገሴ ይባላሉ። ዶክተር በሻ ሞገሴ በአርባ ምንጭ ዩኒቨርሲቲ ላይ ለበርካታ ጊዜ በመምህርነት ያገለገሉ ሲሆን እንዲሁም በፊንላንድ ሀገር በውሃና sanitation በውሃና አቅርቦት ላይ ሶስተኛ ዲግሪያቸውን ወይም የዶክትሬት ዲግሪያቸውን ሰርተዋል። ዛሬ እንግዲህ ለረጅም ጊዜ ያላቸውን ልምድና የመማር ማስተማር እንዲሁም የስራ ልምዳቸውን ያካፍሉናል። ዶክተር እንኳን ደህና መጣ።
እንኳን ደህና ቆየኝ። ያው ስለተጋበዝኩኝ በጣም አመሰግናለሁ። በዚህ አጋጣሚ የአማራ ቲቪን ከኮንስትራክሽን ዘርፍ ጋር ያለውን ችግሮችን፣ ግንዛቤዎችን ለመፍጠር ይህንን ፕሮግራም ማዘጋጀቱ አደንቃለሁ። በመቀጠልም የኢቫ ሾው በዚህ issue ላይ ፕሮግራም ለማዘጋጀት ማሰቡ ትልቅ ምርታ ነው። ከዛ በተጨማሪ ደግሞ አዘጋጁ አቤሴሎም የአርባ ምንጭ ዩኒቨርሲቲ ፍሬ እንደመሆንና ተማሪም እንደነበርክ ምናልባት ቢሆን ብዬ የማስበውን ነገር አንተ አሳክተው በማየቴ በጣም ደስተኛ ነኝ። አመሰግናለሁ።
እሺ፣ thank you፣ ከልብ ነው የማመሰግነው። እንግዲህ ይህንን ፕሮግራም ወደ እናንተ ሳደርስ በጣም በርካታ ተመልካቾች ያው በግንባታ ዙሪያ ላይ የሚያነሱት ሀሳቦች፣ ጥያቄዎች አሉ። ብዙ ተመልካች ከሚደርሰኝ ጥያቄዎች አንዱ በንጹህ የመጠጥ ውሃ አቅርቦት ላይ ነው። በሀገራችን የንጹህ መጠጥ አቅርቦት ውሃ ምን ይመስላል? ብዙ ጊዜ የንጹህ መጠጥ ውሃ አቅርቦት በከተሞችም ሆነ በገጠር አካባቢ ላይ ተደራሽነቱ አነስተኛ ቢሆንም ተሰርቶ እንኳን ጠፋ የሚባልበት ሁኔታ አለ። ምንድን ነው የሚጠፋበት ምክንያት? በመቀጠል ደግሞ የንጹህ ውሃ መጠጥ አቅርቦት በሀገራችን ብዙ ቦታ ላይ የጥራት ችግር አለ። እንዲሁም ከጤና አንጻር የምናያቸው የምንወያይባቸው በርካታ ጉዳዮች አሉ። በመጨረሻም ምናልባት ጊዜና እንትን ካለን ከዲዛይን ጋር ተያይዘው እንወያያለን። ከሌለን እንግዲህ ምናልባት ከተመልካቾች በሚነሱ ጥያቄዎች ላይ ምላሽ እየሰጠን በርካታ ውይይቶችን እናደርጋለን። ተመልካቾቻችን እንግዲህ ዶክተር በሻ ጋር በሚኖረን ቆይታ ሀሳብ፣ ጥያቄዎች ካሏችሁ ማንሳት ትችላላችሁ። ወደ ጥያቄ ልግባ። ዶክተር፣ ያው ብዙ ጊዜ ባላደጉ ንጹህ ውሃ አቅርቦት ችግር ምክንያት ባላደጉ ሀገሮች ላይ በውሃ ወለድ በሽታዎች ሰዎች ያልቃሉ። በዓለም ላይ እስከ 3.5 ሚሊዮን የሚሆኑ ሰዎች በውሃ ወለድ በሽታዎች ይሞታሉ። በዚህ ምክንያት እንደው ንጹህ ውሃ ማለት ምን ማለት እንደሆነ እንደ ለተመልካቾቻችን አጠር አድርገው ቢገልጹልን።
አመሰግናለሁ። ንጹህ ውሃ ማለት ያው ሶስት መሰረታዊ ነገሮች አሉት። ንጹህ ውሃ ማለት በበቂ ውሃ፣ በበቂ መጠን፣ በፍላጎት መጠን የቀረበ ማለት ነው። ንጹህ ውሃ ማለት ንጽህናውን የጠበቀ፣ የተለያዩ የንጽህና መለኪያዎች አሉት። ሶስት የንጽህና መለኪያዎች አሉት። እነኛን መለኪያዎች ያሟላ፣ በሶስተኛ ደረጃ በሚፈለገው ርቀት ላይ ለማህበረሰቡ ቅርብ ሆኖ የተዘጋጀ ማለት ነው። ምናልባትም በበቂ ሁኔታ የቀረበ ስንል ምን ማለታችን ነው? በጣም ከመጠን ያነሰ ውሃ እኔ ቤት ድረስ ቢመጣ፣ እኔ ግቢ ድረስ ቢመጣ የንጹህ ውሃ ተጠቃሚ ለመሆኔ ማረጋገጫ አይሆንም። ይሄ ማለት ከምን አንጻር ልናየው እንችላለን? ፍላጎታችን ከመጣልን በላይ ከሆነ ሌላ ሄደን ያልታከመ ወይንም protect ያልተደረገ ወራጅ ውሃ፣ የኩሬ ውሃ ልንጠጣ ስለምንችል ንጽህናውን መጠኑ ስላነሰ ብቻ demand ኣችንን ለማሟላት ስንል ሌላ ቦታ ሄደን እንቀዳለን። የታለመለት ዓላማ አያሟላም። በሁለተኛ ጥራት ስንል ደግሞ የ physical ባህሪ ያለው አለ፣ የኬሚካል ባህሪ ያለው አለ። በሶስተኛነት ደግሞ የህዋሳቶች ጎጂ የሆኑ ለጤና ጠንቅ የሆኑ ህዋሳቶችን በውስጡ ሊይዝ ይችላል አንዱ ውሃና ከነኚህ ነፃ መሆን መቻል አለበት። ምናልባትም የ physical የምንለው ለእይታ ምቹ ያልሆነ፣ በራሱ የጤና ጠንቅ ያልሆነ፣ ግን ለሌሎቹ ለዚህ ለህዋሳት መራቢያ ምቹ ቦታ የሚፈጥርና ሌላ ችግሮችም ለሌሎች ሰበብ መሆን የሚችል ነው። ኬሚካሉ ደግሞ ምናልባት እኛ ሀገር በ Rift Valley ላይ በጣም የሚታወቀው የችግር ፍሎራይድ ነው። እሱ ከኬሚካል ነው የሚወሰደውና ፍሎራይድ ወደ 14 ሚሊዮን የሚሆን ህዝብ በ Rift Valley ውስጥ ያሉትን ያጠቃል። ምናልባት አሁን አንዳንድ ቦታዎች ከተሞች የራሳቸውን measure እየወሰዱ የተስተካከለ ነገር አለ። ከዛ ውጭ ግን ያ ሁሉ ማህበረሰብ ዝም ብለን ውሃውን አውጥተን የምንሰጠው ከሆነ እነኛ ሁሉ ችግሮች በማህበረሰቡ ላይ ተጨማሪ ነገር ልንፈጥር እንችላለን።
Okay፣ በጣም በጣም ነው የማመሰግነው። እንግዲህ ምናልባት ተመልካቾቻችን ብዙ ጊዜ የሚያነሱት ጥያቄ በሀገራችንም እንደምናውቀው በብዙ አካባቢዎች ላይ ከጥርስ ህመም ጋር ወይም ከአጥንት ህመም ጋር የሚያነሱት ነገሮች አሉ። ምናልባት እነዚህ የሚያስጨንቁን የንጹህ ውሃ መጠጥ ጉዳዮች አሉ። ምንድን ነው የሚያስጨንቀን? እስቲ እንደው ስለ እነዚህ ነገሮች ብዙ ጊዜ ሰዎች ንጹህ ውሃ እንጠጣለን ብለው ይጨነቃሉ። ምንድን ነው እስቲ እንደው?
Maybe እኔ እንደ ባለሙያም ብሎም እንደ ሀገር ስለ ውሃ አቅርቦት በጣም ያስጨንቀናል። ምናልባት እኔ የመጣሁበት ኢንስቲትዩትም ላለፉት 31 ዓመታቶች በውሃው ዘርፍ ላይ ትምህርት እየሰጠ ያለ ተቋም በመሆኑ ለምን ተቋቋመ፣ ለምንስ ነው የሚጨነቀው የሚለው ጥያቄ መሰረታዊ ጥያቄ ይመስለኛል። እና የምናስተምረው ዲግሪ ለመስጠት አይደለም። ዲግሪው አስፈላጊ ሆኖ ቢገኝም የኢንስቲትዩቱ የዩኒቨርሲቲው ዓላማ ግን ማህበረሰቡን መርዳት ነው። ማህበረሰቡን መርዳት ለምን አስፈለገ ይመስለኛል ያንተ ጥያቄው። እና ምን ያክል ነው? ውሃ ማለት በጣም መሰረታዊ ነገር ነው። ከ Sustainable Development Goal አንጻር ብናየው ለምሳሌ 17 ጎሎች አሉት Sustainable Development Goal። ከ17ቱ በአብዛኞቹ ውስጥ የውሃ አስፈላጊነት ይታያል። ለምሳሌ ድህነትን መቀነስ አንዱ sustainable goal ነው። በሁለተኛ ደረጃ ውሃ ማቅረብ በራሱ አንድ ነው። የጾታ እኩልነትን መፍጠር፣ ምክንያቱም ውሃን በመቅዳት ላይ ሴትና ወንድ አንድ አይነት role የላቸውም። ወንዶች ወደ ትምህርት ቤት ሲሄዱ ወይም ወንዶች ሲያጠኑ ሴቶች ውሃ ሊቀዱ ነው የሚሄዱት እና ከዛ አንጻር ውሃ መኖሩ፣ ትምህርት ቤት ጎን መኖሩ፣ መቅረቡ፣ ንጹህ መሆኑ እህቶቻችንን፣ ልጆቻችንን፣ እናቶቻችንን ከተጨማሪ ልፋት ከተጨማሪ ድካም ነው የምንገላግላቸውና አንድ ከዛ አንጻር ማየት ይችላል። በሁለተኛ አንጻር ደግሞ ከውሃ ጋር በተያያዘ የሚመጣ ቅድም አንተ የገለጽካቸው 3.4 3.5 ሚሊዮን የሚደርስ ይላል ሪፖርቶችና ያን ያክል በአመት በዓለም ዙሪያ ላይ እነኛ ችግሮች ይከሰታሉ ከዚህ ጋር በተያያዘ። ስለዚህ ይህን ስናወራ ስለ ጤና እያወራን ነው ማለት ነው። ስለ ጤና እያወራን ነው። ስለ ውሃ እያወራን ነው። ስለ ልማታዊነት፣ ስለ ኢኮኖሚ እያወራን ነው። ስለ ውሃ የምናወራ ከሆነ ውሃ ካለ በ2016 ለምሳሌ WHO ያመጣው ሪፖርት ምንድን ነው የሚለው? በዓለም ላይ 75% የ job opportunity የስራ አጋጣሚዎች የተፈጠሩት ከውሃ ጋር በተያያዘ ነው ይላል። ይሄ ቀጥታ ውሃን የሚፈልግ፣ indirectly ደግሞ ውሃን ተጠቅሞ ሌላ ነገር የሚያመርት ኢንዱስትሪዎች ጋር factory ዎች ጋር ስትሄድ ያለ ውሃ ምንም ነገር መስራት አይችሉም እነሱ። ስለዚህ ውሃ ማለት ሁሉም ነገር ማለት ነው።
ግን ሌላው አያስፈልግም ሳይሆን እሱ component ነው፣ element ነው። እያንዳንዱ ልማት እንትናችን ውስጥ ውሃ በጣም አስፈላጊ ነው። ስለዚህ ውሃ የሚያስጨንቀን እኛ ጤናማ ማህበረሰብ እንዲኖረን ነው። ውሃ የሚያስጨንቀን እኛ ፍትሐዊ የሆነ የትምህርት ተደራሽነት፣ ወንድና ሴት እኩል እንዲማሩ ነው ልጆቻችን። ውሃ ማለት ለእኛ እናቶቻችን በቀን እስከ 4 ሰዓት የሚያባክኑት ጊዜ እሱን መቀነስ ነው። ስለዚህ ውሃ በጣም ብዙ ነገር ነው።
ምናልባት ዳይሬክተራችን አንድ ምስል ሊለቅሉን ይሆናል። ይሄ ስለ ፍሎራይድ ጥርስ የአጥንት እንትን ላይ ብዙ ጊዜ እኛ ሀገር ወይም በምድር ላይ ከፍተኛ የውሃ መጠን የሚይዝ የሚሸፍነው salty፣ ይሄ ጨዋማ ውሃ ወይም በረዷማ ያለበት ነገር ይባላል እና ይሄ salt የሆነ water የሚያመጣው ችግር ነው ብሎ የሚሉም አሉ። ወይንስ ሌላ ችግር አለ? ምናልባት ይሄ የአጥንትና የጥርስ አካባቢ ብልሽት የሚያመጣ ንጹህ መጠጥ ውሃ ከንጹህ መጠጥ ውሃ አቅርቦት ጋር የተያያዘ ችግር አለው?
ቅድም እኔ ለመግለጽ ሞክሬ ነበረ። ውሃ ጥራት ስንል ጉድጓድ እንቆፍርና ውሃ እንሰጣለን። ግን ምን አይነት ጥራቱን የጠበቀ ለጤና ተስማሚ ነው የሚለው ነገር በተያያዥነት በሀገር ደረጃም እነኚህ ስታንዳርዶች ያስቀምጣሉ። እነኛን አሟልቶ ሲገኝ ብቻ ነው ለማህበረሰብ ለጥቅም እንዲውል የሚደረገውና ከዛ አንጻር መሰረታዊ ነው። ፍሎራይድ እኛ ሀገር ስምጥ ሸለቆ ላይ እንዳልኩህ ምናልባት ከሱ ጋር ያይዤ መግለጽ የምፈልገው ምናልባት masters thesis ን ስሰራ ፍሎራይድ ላይም ስለሰራሁኝ እዛ አካባቢ ያሉትን ነገሮች ለማንበብ ሞክሬ ያለውና ኢትዮጵያ ውስጥ በጣም recently ነው እንደ ችግር ራሱ ፍሎራይድ የታየውና ወንጂ ስኳር ፋብሪካ ተቋቁሞ አገልግሎት እየሰጠ ባለበት ሰዓት ላይ ነው የውጭ ሀገር ዜጎች እንደ ባለሙያው መጥተው ስለነበረ ልጆቻቸው ጥርሳቸው ሲበልዝ ምንድን ነው ብለው ነው test ሲደረግ ፍሎራይድ መሆኑ የታወቀውና ከዛ ጋር በጣም እኔ የማከብራቸው ፕሮፌሰር ረዳ ተክለ ሃይማኖት በዛ area ላይ በጣም ብዙ ሰርተዋል። የእሳቸውንም material አንብቤ እኔ በጣም ብዙ ፍሎራይድ ምን ያክል ከባድ እንደሆነ ለመረዳት ችያለሁ። እና ደረጃዎች አሉት። ምናልባት ጥርስ መጀመሪያ ያበልዛል፣ ከዛ እግር እስከ ማጣመም፣ የእርጅና እድሜ እየጨመረ ሲመጣ ማጎንበስ፣ አጎንብሶ ቀና ማለት አለመቻልና even ሽንት ቤት ሄዶ በአግባቡ መቀመጥ እስካለመቻል ድረስ ነው severity ው የሚሄደውና እሱ ላይ ያው መንግስት የ fluorosis እንትን ብሎ ራሱን ያቋቋመው የራሱ group አለ። በውሃ ሀብት ሚኒስቴር ስር አውቃለሁ። የተወሰነ እኔም member ነበርኩኝ እና አሁንም እየሰሩበት እንደሆነ አምናለሁ። እና ያ severe ስለሆነ ነው እና ኬሚካል ነው ራሱን የቻለ ፍሎራይድ የሚባል ion ነው በውሃ ውስጥ ይመጣል። ይሄ ከ geologic formation ኑ ከድንጋዮች ውስጥ በሚመጣ እንትን የሚመጣ ኬሚካል ነው።
Well, እሺ እንግዲህ አልደረሳቸው ይሆናል ምስሉ፣ እንግዲህ ያው በሚደርስ ሰዓት ያሳዩናል effect ኡን፣ የአካል ጉዳት የሚያሳየውን እንዲሁም የጥርስ ብልሽቶችን ምናልባት ለማያውቁ ሰዎች እንዲያዩት ፈልጌ ነበር። ከዛ በተጨማሪ በሀገራችን የንጹህ ውሃ መጠጥ እንደው በምን ደረጃ ላይ ነው ያለው? እንደው እዚህ ላይም ስለ ሀገራችንም አጠቃላይ የውሃ ሁኔታ የጻፍከው አንድ መጽሐፍ አለ በ research ላይ PhD ስትሰራ፣ እንደው ከዛ ጋር ተያይዞ ብዙ ነገር የዳሰስካቸው ነገሮች አሉ እዚህ ውስጥ፣ እንደው ሀሳብን
Well
ስለ ሀገራችን ንጹህ መጠጥ ውሃ ምን ይመስላል?
አዎ፣ እኔ ብዙ እንደዚህ አይነት ጥያቄ ሲመጣ ወደ ገጠር ነው የምወስደው። የገጠር ማህበረሰብ በሁለት መክፈል ይቻላል በእርግጥና በአጠቃላይ የ water supply የውሃ አቅርቦት በኢትዮጵያ ውስጥ ከ60ዎቹ አይበልጥም። 60% አካባቢ፣ 60% የሚሆነው ነው የውሃ አገልግሎት ያገኘውና ይህም ወደ ገጠርና ወደ ከተማ ስንወስደው ግን 80% የሚሆነው ገጠር ነው የሚኖር ማህበረሰብ ነው። 20% የሚሆነው ብቻ ነው በከተማ የሚኖረውና ገጠር አካባቢ የሚኖረው ከነ ችግሮቹም ቢሆን 60% አካባቢ ደርሷል። 60% አካባቢ ደርሷል። ግን ለዛ የሚሆኑ ማሳያ የሚሆኑና even ያ 60% አካባቢ የተባለው coverage ለማህበረሰቡ በተጠበቀው ልክ ነው ብዬ በራሴ ባጠናሁትም research ያን የሚያሳይ ነገር የለም። ምናልባት 60% በ infrastructure ደረጃ ደርሰን ሊሆን ይችላል። ግን መስፈርታችን እኛ አንድ ማህበረሰብ ውሃ አግኝቷል ስንል በ GTP 1 የተቀመጡ አንድ ገጠር ማህበረሰብ 15 ሊትር ቢያገኝ በ1.5 ኪሎ ሜትር radius ውስጥ ያን ውሃ መቅዳት አለበት የሚለው ነው። ከዛ አንጻር በሰራሁት መሰረት 1800 አካባቢ የሚሆኑ አባወራዎችን አነጋግሬ ከነ ቤተሰባቸው እያንዳንዱ ከ15 ሊትር በታች የሚያገኙት 76% የሚሆኑት ከ15 ሊትር በታች የሚያገኙት ናቸው። ይህ ጥናት የሚያሳየው ከ2 ዓመት ከ3 ዓመት በፊት የነበረውን data ነው እና 60% ደርሷል። ቢያንስ Infrastructure ያዩ ማህበረሰቦች 60% ናቸው ብለን በዚህ ልንስማማ እንችላለን። ሌላው የ maintenance ችግር፣ ከተሰራ በኋላ ያለ ብልሽት፣ ተመልሶ የመጠገን ሁኔታ፣ management ኡ እሱ ሌላ ጊዜ እናየዋለን።
እሱን እንደ ፕሮግራም
ግን እነኛ ችግሮች እያሉበት የደረሰውን ነው የሚያሳየውና ይሄ 60% ማለት even ይህን ቁጥር ብንቀበለው የሚያሳስበኝ እኔ የቀረው ነው። 40% የሚሆነው፣ አራት እጅ ከአስሩ የሚሆነው infrastructure ኡን ጭራሽ ያላየ ማህበረሰብ። ስለዚህ ይህን ያክል ነው ያለው ብዬ ነው የማስቀምጠው። ከ sanitation ም አንጻር ብናየው በጣም ደካማ የሆነ።